ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራን ለሞሳድ በመሰለል ሳይንቲስቶች እንዲገደሉብኝ አድርጓል ያለችውን ግለሰብ ዛሬ ማለዳ በሞት ቀጣች። በተጨማሪም የሽብር ጥቃት ሊያደርስ ነበር ያለችውን ግለሰብም ሰቅላለች። ኢራን ዓለም አቀፉ የኒውክሌር ተቆጣጣሪ ኤጀንሲ በጣም ጥብቅ የሆኑ መረጃዎችን ለሞሳድ እና ለሲአይኤ አሳልፎ በመስጠት ከሳለች። እስራኤል በሊባኖስ የምታደርገው ወታደራዊ ዘመቻ ተባብሶ እስከቀጠለ ድረስ ሄዝቦላህ ሚሳኤሎችን በእስራኤል ግዛቶች ላይ መተኮሱን እንደሚቀጥል አስታወቀም። አሜሪካ በጃፓን ሁለት ከተሞች ላይ የኒውክሌር ቦምብ የጣለችበት 80ኛ ዓመት ዛሬ እየታሰበ ነው። ጃፓን ዓለም ከኔ ክፉ ታሪክ መማር ተስኖት የኒውክሌር እሽቅድድም ውስጥ መግባቱ ያሰጋኛልም ብላለች። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩ ተሰማ። የኢትዮጵያ አየር መንገድ በአገር ውስጥ በረራ ላይ የዋጋ ጭማሪ ሊያደርግ መሆኑን አስታወቀ። በአዋሽ ወንዝ ሙላት ሳቢያ 2400 ሄክታር እርሻ ላይ ያለ ሰብል መውደሙ ተነገረ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩ ተሰማ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አቅራቢ አገልግሎት ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ ተጓዦችን ማመላለስ መጀመሩን ይፋ አድርጓል። ለደርሶ መልስም 16 ሺህ ብር እንደሚፈጅም ድርጅቱ አስታውቋል። ተቋሙ ከናይሮቢ አዲስ አበባ የአውቶቡስ የህዝብ ትራንስፖርት በይፋ የጀመረው እሁድ ዕለት ሲሆን በመጀመሪያው ጉዞ ከናይሮቢ አዲስ አበባ ሰባት ሰዎችን በሰላም ማድረስ መቻሉንም ገልጿል። ከዚህ ቀደም ከናይሮቢ ሞያሌና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት የሚሰጥ ድርጅት እንደነበርም ተሰምቷል። አቢሲኒያ ሌግዠሪ በየቀኑ ከናይሮቢ አዲስ አበባ የትራንስፖርት አገልግሎት እንደሚሰጥም አስታውቋል። አውቶቡሱ 46 ሰዎችን የሚይዝ ነው የተባለ ሲሆን መጸዳጃ ቤትን ጨምሮ የኢንተርኔት አገልግሎትንም ያካትታል። ሁለተኛው ዙር አውቶቡስ ነገ ከናይሮቢ ወደ አዲስ አበባ ጉዞ እንደሚጀምርም ሰምቷል። ከቀኑ 10 ሰዓት ከናይሮቢ የተነሳው ባስ በማግስቱ ሞያሌ ይደርሳል ተብሏል። ከዚያም ከጠዋቱ 2 ሰዓት ተኩል ከሞያሌ በያቤሎ፣ ቡሌ ሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት አዲስ አበባ ይገባል ተብሏል። ለደህንነት ሲባልም በኢትዮጵያ ድንበር ውስጥ ጉዞው በቀን እንደሚደረግም ድርጅቱ አስታውቋል። የኢትዮጵያ አየር መንገድ በአገር ውስጥ በረራ ላይ የዋጋ ጭማሪ ሊያደርግ መሆኑን ገለጸ። አየር መንገዱ የውጭ ምንዛሬ በሁለት እጥፍ በመጨመሩ ምክንያት በአገር ውስጥ በረራ 28 ሚሊዮን ዶላር አጥቻለሁ ብሏል። አየር መንገዱ በካናዳና በዩናይትድ ኪንግደም ኩባንያዎች ምክንያት አውሮፕላኖች በረራ እያቆሙ እንደሆነም ትላንት በሰጠው ጋዜጣዊ መግለጫ ላይ ገልጿል። የአውሮፕላን ሞተር አምራች በሆኑት የካናዳና ዩናይትድ ኪንግደም ኩባንያዎች ምክንያት ስድስት አውሮፕላኖች በረራ ለማቆም መገደዳቸውንም አስታውቋል። አየር መንገዱ የአውሮፕላን መለዋወጫ እቃዎች እጥረት በመኖሩ አውሮፕላኖች እንዳይበሩ እያደረገው እንደሆነም ገልጿል። በተመሳሳይ ለቦይንግ 787 ድሪም ላይነር አውሮፕላኖች የሞተር መለዋወጫ የሚያቀርበው ሮልስ ሮይስ የተሰኘው የእንግሊዝ ኩባንያ ማቅረብ ባለመቻሉ በአሁኑ ወቅት ሁለት አውሮፕላኖች እየበረሩ እንዳልሆነም ገልጿል። ከሰሞኑ የኢትዮጵያ አየር መንገድ ለሩሲያ አቪዬሽን አውሮፕላኖችን ሊያከራይ ነው በሚል የተሰራጨውን ዘገባ ማስተባብሏል። አየር መንገዱ ይህንን በተመለከተ የኪራይም ሆነ ሌላ ድርድር አልተደረገም ብሏል። አያይዞም አየር መንገዱ በዚህ ሰዓት ተጨማሪ አውሮፕላኖችን የሚፈልግበት ወቅት ነው ሲሉ ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናግሯል። በሁለተኛ ደረጃ ደግሞ የቦይንግን ሕግ አክብረን ነው የምንሰራው ሲሉ እንዲህ አይነት ስምምነት እንደማይኖርም አብራርቷል። የኢትዮጵያ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ እንደሚገኝ ገልጾ በኤርትራ ያልተከፈለው 3.7 ሚሊዮን ዶላር እንዳለም አስታውቋል። በአዋሽ ወንዝ ሙላት ሳቢያ 2400 ሄክታር እርሻ ላይ ያለ ሰብል ወድሟል ተባለም። የወንዙ ሙላት ሰብል ላይ ካደረሰው ጉዳት በተጨማሪ 5000 ሰዎች እንዲፈናቀሉ አድርጓልም ተብሏል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች ቅዳሜ የጣለውን ከባድ ዝናብ ተከትሎ የአዋሽ ወንዝ ሞልቶ የተገለጸው ጉዳት ደርሷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር ማስጠንቀቁም ይታወሳል። በመጨረሻም ኢራን ለሞሳድ በመሰለል ሳይንቲስቶች እንዲገደሉብኝ አድርጓል ያለችውን ግለሰብ ዛሬ ማለዳ በሞት ቀጣች። ዛሬ ረቡዕ ማለዳ ለሞሳድ ሲሰልል ነበር ያለችውን ግለሰብ በሞት መቅጣቷን ኢራን ይፋ አድርጋለች። ኢራን ሰማዕት የሆኑ ሳይንቲስቶችን መረጃ ለሞሳድ አሳልፎ ሰጥቷል ያለችውን ሮዝቤህ የተሰኘውን ግለሰብ ነው በሞት የቀጣችው። ግለሰቡ ወሳኝ በሚባል በኢራን ተቋም ውስጥ ሲሰራ እንደነበረም ተነግሯል። ለ5 ያህል ጊዜም በቬና ከሞሳድ ሰዎች ጋር ተገናኝቷል። በተጨማሪም አንድ ዳኤሽ ታፍኪር የተሰኘ የሽብር ቡድን አባል ነው የተባለ ግለሰብም በተመሳሳይ በስቅላት ተቀጥቷል። ግለሰቡ የሽብር ጥቃት በቴህራን ውስጥ ለማድረስ ሲሰራ የነበረ ነው የተባለ ሲሆን ወታደራዊ ስልጠና በኢራቅና ሶሪያ ወስዷልም ተብሏል። ሮዝቤህ አስፈላጊውን የሕግ ሂደት እንዲያልፍ ከተደረገ በኋላ ዛሬ ማለዳ በጠቅላይ ፍርድ ቤት ውሳኔ መሰረት በሞት እንዲቀጣ ተደርጓል ሲሉ የኢራን መገናኛ ብዙሃን ዘግበዋል። የተከሳሹ ክስ እንደሚያስረዳው ከሆነ ግለሰቡ ከሞሳድ የግድያ ሴራ ጋር ቀጥተኛ ትብብር ሲያደርግ የቆየ ነው። በሌላ ዜና ኢራን ዓለም አቀፉ የኒውክሌር ተቆጣጣሪ ኤጀንሲ በጣም ጥብቅ የሆኑ መረጃዎችን ለሞሳድና ለሲአይኤ አሳልፎ በመስጠት ከሳለች። ኤጀንሲው በቁጥጥር ስም ጥብቅ መረጃዎችን ለእስራኤሉ ሞሳድና ለአሜሪካው ሲአይኤ የስለላ ተቋማት ሲያሾልክ ቆይቷል እያለች ነው። እንደ ኢራን አባባል ኤጀንሲው ገለልተኛ አይደለም። የመንግስታቱ ድርጅት የኒውክሌር ተቆጣጣሪ አካላት ገለልተኛ ከመሆን ይልቅ የስለላ ባህሪ ተላብሰው ለእስራኤልና ለአሜሪካ መረጃዎችን እያቀረቡ ነው ብላለች። ኢራን ይህ ክሴ ከንቱ ጥርጣሬ አይደለም ብላለች። እንደ ማስረጃም ከኤጀንሲው ከመጡ ተቆጣጣሪ ግለሰቦች ላይ ለስለላ ተግባር የሚውል ቁስ አግኝቻለሁ ስትል ክሷን ታጠናክራለች። በዚህና ተያያዥ ምክንያት የኢራን ፓርላማ በ12ቱ ቀናት ጦርነት ወቅት ከኤጀንሲው ጋር ኢራን ያላትን ትብብር እንዲቋረጥ መወሰኑም ይታወሳል። ከዚያ በኋላም ወደዚሁ ትብብር ለመመለስ ኢራን ንግግር ማድረግ መጀመሯ ይታወሳል። ከዚሁ ጋር በተገናኘ ከሶስት የአውሮፓ ሀገራት ከፍተኛ ተወካዮች ጋር ንግግር ጀምራለች። ጠንካራ አቅም ያለውና መሰረቱን ሊባኖስ ያደረገው ሄዝቦላ ከእስራኤል ጋር አዲስ ጦርነት ውስጥ እንዳይገባ እየተሰጋ ነው። እስራኤል በሊባኖስ ወታደራዊ ዘመቻ ማድረግ እስከቀጠለች ድረስ ቡድኑ ሚሳኤሎችን በእስራኤል ግዛቶች ላይ መተኮሱን እንደሚቀጥል አስታውቋል። የቡድኑ ምክትል ኃላፊ ናኢም ቃሲም ይህ እስከሆነ ድረስ ሚሳኤሎቻችን ዳግም በእስራኤል ይዞታዎች ላይ መብረራቸውን አያቆሙም ብለዋል። ከወራት በፊት በህዳር ለ14 ወራት ያህል ቀጥሎ የነበረው የእስራኤልና የሊባኖስ ግጭት በአሜሪካ አደራዳሪነት የተኩስ አቁም ስምምነት እንዲደረስ መደረጉ ይታወሳል። ሄዝቦላህ እስራኤል ከሊባኖስ ምድር እስካልወጣች ድረስ የሚፈታው ትጥቅ እንደማይኖር አስረግጦ እየተናገረ ነው። እስራኤል በበኩሏ ሄዝቦላህ የደህንነት ስጋቷ እንደሆነም ትገልጻለች። በተያያዘ ዜና የሊባኖስ ካቢኔ ሄዝቦላህ በተያዘው ዓመት መጨረሻ ድረስ ትጥቁን እንዲፈታ አቅጣጫ ማስቀመጡ ተሰማ። ሊባኖስ ከአሜሪካ በቀረበላት እቅድ መሰረት ጦሯ ሄዝቦላህን ትጥቅ እንዲያስፈታ ለማድረግ ያለመ ንግግር በማድረግ ላይ ትገኛለች። የቡድኑ ምክትል መሪ ናኢም ቃሲም ይህ ትጥቅ የማስፈታቱ ጉዳይ ከተሰማ ወዲህ በሰጡት ምላሽ የእስራኤል ጥቃት እስካልቆመ ድረስ ቡድኑ የሚፈታው ትጥቅ እንደማይኖር ተናግረዋል። በተጨማሪም ቡድኑ የአሜሪካን ፍላጎት ለማሟላት ተብሎ ተቀምጧል ያለውን የጊዜ ገደብ እንደማይቀበለውም አስታውቋል። እስራኤል በጋዛ ከሐማስ፣ በየመን ከሀውቲና በሊባኖስ ከሄዝቦላ ጋር በዚህ ወቅት ግጭት ውስጥ ትገኛለች። ትጥቃቸውንና ስንቃቸውን ከኢራን የሚያገኙት ሄዝቦላህና ሀውቲ በእስራኤል የሚያደርጉትን ጥቃት እንደሚቀጥሉም በመዛት ላይ ናቸው። የየመኑ ሀውቲ በዚህ ሰዓት እስራኤልን ብቻ ሳይሆን ከእስራኤል ጋር ግንኙነትና ወዳጅነት ያላቸው አገራትን በሙሉ የጥቃቱ ኢላማ እንደሚያደርጋቸው ከሰሞኑ በመግለጽ ላይ ይገኛል። አዲስ ጀመርኩት ባለው የባህር ላይ ጥቃትም በቀይ ባህር የሚንቀሳቀሱ የትኛውም አገራት የንግድ መርከቦች ከእስራኤል ጋር በአንድም ይሁን በሌላ መንገድ ግንኙነት ካላቸው ልክ በእስራኤል ላይ እንደሚያደርሰው አይነት ጥቃት አደርስባቸዋለሁ ብሏል። ማንም ይሁን ማን ከእስራኤል ጋር ግንኙነት ካለው እስራኤልን በማጠቃበት መንገድ ነው የማጠቃው የሚለውን ዛቻውን እየገለጸም ይገኛል። አሜሪካ በጃፓን ሁለት ከተሞች ላይ የኒውክሌር ቦምብ የጣለችበት 80ኛ ዓመት ዛሬ እየታሰበ ነው። የጃፓኑ ጠቅላይ ሚኒስትር ሽገሩ አሺባ በተገኙበት በሂሮሺማ በተካሄደው ስነ ስርዓት ከተለያዩ የዓለም ቦታዎች የዓለም ተወካዮች ተገኝተዋል። ዩናይትድ ስቴትስ በሂሮሺማ ከተማ የአቶሚክ ቦምብ ከጣለች 80 ዓመታትን ያስቆጠረ ሲሆን በጃፓን ረቡዕ ረፋድ በጸሎት ታስቧል። የሂሮሺማ ከተማ ከንቲባ የኒውክሌር ጦር መሳሪያ ሽቅድድምን በመተቸትም አስጠንቅቀዋል። ዓለም አቀፉ ማህበረሰብ አሳዛኙን የታሪክ ክስተት ችላ ማለት እንደማይገባውም ተናግረዋል። እነዚህ ሁለት ቦምቦች ከ200 ሺህ በላይ ሰዎችን እንዲሞቱም ምክንያት ሆነዋል። የኒውክሌር ፍንዳታው ዛሬም ድረስ በሕይወት የተረፉ ሰዎችን እያሰቃየም ይገኛል። ዛሬ ይህንን አውዳሚ መሳሪያ የታጠቁ ሀገራት 9 ደርሰዋል። ደቡብ አፍሪካ ብቸኛዋ ኒውክሌር የታጠቀች አፍሪካዊት አገር የነበረች ሲሆን በገዛ ፍቃዷ መሳሪያውን አስወግደዋለች። ሩሲያ ከፍተኛ የኒውክሌር ቦምብ የታጠቀች የምድራችን አገር ነች።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ 9 ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።